በጣም ቀላልና ፈጣን የፒዛ አሰራር ነው። በጣም ቀላል ለጾም የሚሆን በአትክልት የተሰራ የፒዛ አይነት ነው። ትወዱታላችሁ። ጤና ይስጥልኝ፣ እንዴት ናችሁ ውድ ቤተሰቦቼ? ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። በዛሬው ቪዲዮ ይዤ የመጣሁትኝ ለየት ያለ የጾም ፒዛ አሰራር ነው። በአትክልት የተሰራ የፒዛ አሰራር ነው። በጣም ልዩ ነው፣ ትወዱታላችሁ። ወቅቱ የጠበቀ ነው። ቤተሰቦቼ ቪዲዮ ስትጀምሩ like እያደረጋችሁ share ም እያደረጋችሁ ለሌሎች እንዲደርሱ አድርጉልኝ። ወደ አሰራሩ እንሄዳለን። እዚህ ጋር 2 ኩባያ ላይ ነፍቼዋለሁ። በማቦካበት ሳህን ላይ አደርገዋለሁ። አንድ የሻይ ማንኪያ የሚሆን ጨው አድርጌያለሁ። አንድ ማንኪያ የፈረንጅ እርሾ፣ አንድ ማንኪያ ስኳር፣ አንድ ማንኪያ baking powder እነዚህን አድርጌያለሁ። እነዚህን በደንብ አድርጌ ደረቅ ናቸው። ሁሉንም በአንድ ጋር እንደዚህ እንትላችኋለሁ፣ አቀላቅላችኋለሁ። የጾም ስለሆነ ምንም ያደረኩት ወተት ምንም ያደረኩት ነገር የለም። እነዚህም ብቻ ነው ግብአቶች፣ እነዚህም ብቻ የተጠቀምኩት። በዚህ ላይ ዘይት አደርጋለሁ። ግማሽ ኩባያ የሚሆን ግማሽ ብርጭቆ የሚሆን ነው እንትን ያልኩትኝ እንትኑ ሊጡ ድርቅ እንዳይል ወተትም ምንም ነገር ያደረኩበት ነገር ስለሌለ ያው ዘይት ብቻ ነው ያደረኩትኝ ድርቅ እንዳይልብኝ እና እንደዚህ አቀላቅየዋለሁ። ዘይቱንም በዚህ ላይ ውሃ አድርጋለሁ። አሁንም እንደዚህ እንትለዋለሁኝ፣ አቀላቅለዋለሁኝ። እንደዚህ ካቀላቀልኩት በኋላ በእጄ በደንብ አድርጌ እሽት አደርገዋለሁ። እሽት አደርገዋለሁኝ። በደንብ በደንብ መታሸት አለበት። ትንሽ ውሃው ጠብ ጠብ እያደረግን ትንሽ ትንሽ እያደረግን ነው ማሸት ያለብን። በአንድ ጊዜ ጭምር ካደረግነው ያው ለመታሸት እንትን አይልም። ለማሸት ቀስ ቀስ እያለን እያሸን በደንብ ሊጡ መታሸቱን የምናውቀው ከማቡኪያው ላይ ማጣበቁን እንደዚህ እንትን ሲል እናውቀዋለን። በደንብ መቦካቱን ይኸውና በደንብ አድርጌ አብኩቸዋለሁኝ። ይሄ በቂው ነው። አሁን እንትን ብዬ እዚህ ጋር ክድና አድርጌ አስቀምጠዋለሁኝ እስከሚል ድረስ አትክልቶቹን እናዘጋጃለን። እዚህ ጋር የሚያስፈልገኝ አትክልት ካሮት፣ ቲማቲም፣ ሽንኩርት፣ ነጭ ሽንኩርትና ቀይ ሽንኩርት፣ ጥቅል ጎመን እና እንትን አበባ ጎመን እንትን ብያለሁኝ። እነዚህ ነው የተጠቀምኩትኝ። አሁን በመጥበሻ ላይ ዘይት አደርግና አቁላላለሁ። ትንሽ ዘይት አደርጋለሁ። ትንሽ ሞቅ እስከሚል ድረስ ዘይቱን ትነውና ጠብቀውና በዚህ ላይ ሽንኩርት አደርጋለሁ። ማንኛውንም እንትን እንደምናቁላለው ሽንኩርቴን በመጀመሪያ እንደዛ አቁላላለሁ። ሽንኩርቱን ስከትፍ በረጃጅሙ በቁመቱ ነው እንትን ያልኩትኝ የከተፍኩትኝ። ደቀቅ ማድረግ እንችላለን፣ ግን የአትክልት ፒዛ ስለሆነ እንደዚህ በቁመቱ እናደርገው በቅርጹ ማለት ነው። እንደዚህ ቢሆን አሪፍ ነው። ሽንኩርቱ እንደዚህ እንትን ካቁላላሁት በኋላ እንትን የማደርገው በላዩ ላይ ካሮት ትንሽ ከቀሩ ትንሽ ጠንከር ያለ ጊዜ ወስድ የሚያደርገው ካሮቱ ስለሆነ ከሽንኩርቱ ጋር አብሬ ካሮቴን አቁላላለሁ። ከቀሩት ከጥቅል ጎመኑም ከአበባ ጎመኑም ትንሽ ካሮቱ ትንሽ ጠንከር ያለ ስለሆነ ትንሽ በሰል እንዲል ከሽንኩርቱ ጋር እንደዚህ እንትን እለዋለሁኝ፣ አቁላለዋለሁ። በጣም አሪፍ ነው፣ ትወዱታላችሁ። ሰዓቱም የጾም ሰዓት ስለሆነ በጣም አሪፍ ነው፣ ለየት ያለ ነው፣ ትወዱታላችሁ። ጤናማ የሆነ የፒዛ አሰራር ነው።
ጋዜን ቀነስ አድርጌ እንደዚህ በደንብ አድርጌ እንትለዋለሁኝ፣ አቁላለዋለሁኝ። አሁን በዚህ ላይ እንትን ነጭ ሽንኩርት እንትን ብዬ ቆረጥ ቆረጥ አድርጌ እንትን ብያለሁኝ። ማድቀቅም እንችላለን፣ ግን ያው አትክልት ስለሆነ እንደዚህ ቆረጥ ቆረጥ ብናደርገው ሁሉንም ከፍ ከፍ አድርገን ብናደርገው ጥሩ ነው። ነጭ ሽንኩርት አድርጌያለሁ። አንድ ሶስት ፍሬ የሚሆን ነው። ያጣፍጠዋል፣ ጣዕም ይሰጠዋል። ስጨምረው ነጭ ሽንኩርቱን ሳቁላለው እንዴት ደስ እንደሚል ሽታው። አሁን በዚህ ላይ እንትን ነው የማደርገው ጥቅል ጎመኑንም በዚህ ላይ በእንትኑ ላይ አድርግና በሽንኩርቱ፣ በቀይ ሽንኩርቱ፣ በነጭ ሽንኩርቱ ከካሮቱ ጋር አድርጌ በደንብ አድርጌ ጥብስ አድርገዋለሁ። ይህ እንደዚህ ደግሞ ይህን እንትን ብዬ በዛ ላይ ደግሞ የአበባ ጎመን ነው የማደርገው። ትንሽ ደግሞ የአበባ ጎመኑ እንትኑ ጥቅል ጎመኑ ከአበባ ጎመኑ ደግሞ ትንሽ ጠንከር ያለ ስለሆነ ከአበባ ጎመኑ ትንሽ ቀደም አድርጌ ጥቅል ጎመኑ እንደዚህ ከቀይ ሽንኩርቱ፣ ከነጭ ሽንኩርቱና ከካሮቱ ጋር እንደዚህ ጥብስ አደርገዋለሁኝ። በጣም ነው ደስ የሚለው ሽታው፣ የነጭ ሽንኩርቱ፣ የቀይ ሽንኩርቱ፣ ጥቅል ጎመኑ ባንድ ጋር እንትን ሲሉ ምን ብዬ ልንገራችሁ፣ በጣም ነው እንትኑ ሽታው ደስ የሚለው። እንትን ምንድን ነበረ የድንችና የካሮት ጥቅል ጎመን አልጫ ልክ እንደዛ ነው እንትን የሚለው፣ ደስ የሚለው ሽታው እና በጣም ልዩ ነው። አሁን በዚህ ላይ አንድ ቲማቲም እንትን ብዬ ከትፌ አላደቀቅኩትም፣ ቆረጥ ቆረጥ ነው ያደረኩትኝ አድርጌ ያለሁኝ። አሁንም ከዚህ ጋር እንደዚህ እንትን ለዋለሁኝ፣ አቁላለዋለሁ። ይሄ እንደዚህ እንትን ካልኩ በኋላ የአበባ ጎመኑን በዚህ ላይ አደርጋለሁ። የአበባ ጎመኑን መጨረሻ ላይ የጨመርኩት እንደው የአበባ ጎመኑ ምንም ትንሽ እንፋሎት ሲያገኘው ወደዛው ብስል ስለሚል ለዛ ነው መጨረሻ ላይ ያደረኩትኝ። በዚህ ላይ ቅመም እንትን አድርጌያለሁኝ፣ ከሙን እና ፍልፍል አስዋጥ፣ ቁንዶ በርበሬ እነዚህ አድርጌያለሁ፣ ጨው እና እነዚህ ነው ቅመም እንትን ያልኩትኝ የጨመርኩት የተጠቀምኩት። ሌላ የምንጠቀመው የቅመም አይነት ካለ መጨመር እንችላለን። እኔ ይሄን ብቻ ነው እንትን ያልኩትኝ። Wow፣ እንትኑ ሽታው እንዴት ብዬ ልንገራችሁ፣ በጣም ነው ደስ የሚለው። አሁን ይሄንን ትንሽ እንትለዋለሁኝ፣ ከደን አደርገዋለሁ። እንትኑ ቅመሙ ትንሽ እንትኑ እንዲገናኝልኝ። ይኸውና ቤተሰቦች ይህንን ይመስላል። እንዴት አይነት መሰላችሁ! በቃ ሽታው እንዴት ደስ እንደሚል። ይኸውና ይህንን ይመስላል። ይህንን በዚህ መልኩ እንትን ብለን አዘጋጅተን ጨርሰናል። Wow፣ በጣም ነው ደስ የሚለው። ይህ እንደዚህ እንትን ካልን በኋላ፣ ካዘጋጀን በኋላ ይህ ቀዝቀዝ እስከሚል ድረስ ሊጣችን ነው እንትን የምንለው። ሊጣችን ይኸውና እንግዲህ እስኪ እንየው ኩፍ ብሏል። ይኸውና ኩፍ ብሏል። በዚህ መልኩ ኩፍ ብሏል። አያችሁት አይደለ? እንደዚህ ስናደርገው ሊጡ በደንብ መታሸቱን የምናውቀው እዚህ ጋር እናውቀዋለን። በጣም አሪፍ ነው። አሁን ይህን እንደዚህ አየሩን ከውስጥ አስወጣውና ይህንን ከሶስት ቦታ ነው የምከፍለው። ይህንን ከሶስት ቦታ እንትለዋለሁ፣ ቆርጠዋለሁ። እዚህ ጋር በሳህን ላይ ዱቄት አደርጋለሁ። አሁን ይህንን ከሶስት ቦታ ቆርጥና እያድበለበልኩኝ እንትለዋለሁኝ፣ አስቀምጠዋለሁ። ይኸው ሁለቱ የምጋግረው ተለቅ ተለቅ ያለ ነው። ሳህኖቹ የምጋግርባቸው እነዚህ ተለቅ ተለቅ አድርጊያቸዋለሁ። ይሄ ደግሞ የምጋግርበት ሳህኗ ትንሽ ስለሆነች ትንሽ አድርጊያታለሁ። ይኸውና በሶስት ነው እንትን ያልኩትኝ፣ ሶስት ነው። አሁን እዚህ ጋር እንትን እለዋለሁ፣ ዳምጠዋለሁ። በዚህ ላይ ዱቄት አድርጌ በደንብ እኩል ማለት ከአንዱ ጋር ትንሽ ትልቅ ሳይሆን በደንብ አድርጌ እንትለዋለሁኝ፣ እዳምጠዋለሁ። አያችሁት አይደለ? ዱቄ እንትኑ ሊጡ በደንብ መታሸቱን ይኸውላችሁ እንድስናሸው እንደፈለግ ነው ይታዘዝልናል። እዚህ ጋር በመጋገርበት ሳህን ላይ እንትን እቀባለሁ፣ ዘይት ቀብቼዋለሁ። አሁን እና በዚህ በሳህን ላይ አድርገዋለሁ፣ አስተካክለዋለሁ እኩል እንዲሆን። ይኸው ትንሽ ሳህኗ አነስ ብሏል። ትልቅ ነው ግን ሊጡ ትንሽ አብዝቻለሁ። በዚህ ላይ ለፒዛ ያዘጋጀሁትኝ እንትን አለ፣ በቲማቲም ነው ያዘጋጀሁትኝ። እሱን በመጀመሪያ ቀባለሁ። አሁን በዚህ ላይ እንትን ያልኩትን አትክልት ይኸው አትክልቱን እንትለዋለሁኝ፣ አስተካክለዋለሁ። ሁሉም ቦታ እኩል እንትን እለዋለሁ። ይኸውና ሁሉም ቦታ እኩል እንትን ብየዋለሁ። ከታች ያደረኩትን ሶሱን ያዘጋጀሁትኝ በ short ለቅላችኋለሁኝ። ይኸውና በዚህ ላይ ደግሞ እንትን አድርጌያለሁኝ፣ የፈረንጅ ቃሪያ አድርጌያለሁ። የፈረንጅ ቃሪያ እንደዚህ እንትን ብያለሁ። በዚህ ላይ ደግሞ ዘይቱን አለ የሚባለው ዘይቱን ፍሬውን እንደዚህ እንትን ብያለሁ። እና ሁሉም ቦታ እንደዚህ አዳርሻለሁ ዘይቱን። ይኸው እንትን ብያለሁኝ፣ ሁሉንም ቦታ አዳርሻለሁ፣ ጨርሻለሁኝ። ይህንን ፍርን ውስጥ አስገብቼ ሲበስል ማለት ነው እንገናኛለን ቤተሰብ። የሁላችሁ በስሎ ደርሶ ይኸውና ይህንን ይመስላል። እንዴት የሚያምር ፒዛ መሰላችሁ! እንዴት እንደሚያምር ሽታው ራሱ እንዴት ነው! የአትክልቱ ሽታ በጣም ነው እንትን የሚለው፣ በቃ እንዴት ነው ደስ የሚለው፣ በቃ በጣም ነው ደስ የሚለው። እንደምታዩት ደግሞ ማለት ነው ከለሩ እንዴት እንደሚያምር። አሁን ደግሞ እንቁረሰውና አቅርበን እናየዋለን። ምንም ጥርጥር የለውም ምርጥ እንደሚሆን ማለት ነው። አሁን ደግሞ ፒዛችንን ቆርሰን በሳህን አቅርበን እናየዋለን። ትንሽ ፒዛው ከፍ ያለ ስለሆነ ከሳህኑ ተርፏል እና ቤተሰቦቼ እስኪ እንየው። Wow፣ በጣም ነው የሚያምረው እንደምታዩት ማለት ነው። ለየት ያለ ፒዛ ነው። ይህንም ማለት ነው እንደዚህ በጾም ሰዓት ጾሙ እንዳለ ሆኖ ከጾሙም ውጪ እንደዚህ ፒዛ እንትን cheese የማንወድ جبن የማይወድ ማለት ነው እንደዚህ ሰርቶ በአትክልት መመገብ ይችላል። እኛም ለምሳሌ እንትን አልወድም جبن ምናምን እንደዚህ ስለማልወድ ፒዛ ሲያምረኝ እንደዚህ ነው በአትክልት ነው ሰርቼ የምበላው። የማትወዱ ማለት ነው جبن ከጾሙም እንትን ማለት ነው እንደዚህ ሰርታችሁ መብላት ትችላላችሁ። በጣም አሪፍ፣ በጣም ለየት ያለ ፒዛ ነው ቤተሰቦቼ። የዛሬው ይህን ይመስል ነበረ። ምርጥ የአትክልት ፒዛ አሰራር ነው። እንደወደዳችሁ ተስፋ አደርጋለሁኝ። ወዳችሁና ፈቅዳችሁ ጊዜያችሁን ሰጥታችሁ ቪዲዮ ስለምታዩልኝ በጣም አድርጌ አመሰግናለሁ። ለቤት አዲስ ስለሆናችሁ subscribe እያደረጋችሁ አበረታቱኝ፣ like share እያደረጋችሁ አመሰግናለሁ። መልካም ጊዜ።